ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ትገኛላችሁ። ፕሮግራሙ ፉትቦል ካፌ ነው። ቀደም ሲል ትናንትና ምሽት የተደረጉ የሻምፒየንስ ሊግ ጨዋታዎችን አነሳን። በኤሚሬትስ አርሰናል ከፒኤስጂ ጋር ያደረጉትን ጨዋታ እንመልከት። አርሰናል 2-0 አሸንፏል። ካይ ሃቨርትዝና ቡካዮ ሳካ ናቸው ሁለቱን ግቦች ለአርሰናል ማስቆጠር የቻሉት። ግን በጨዋታው ላይ የአርሰናልን የበላይነት እንመልከት። ያው በኳስ ቁጥጥር ሳይሆን በሌሎች ረገዶች ኤንሪኬ እንዳለው ከኛ ፍጹም የተለዩ ቡድኖች ነበሩ የሚል አስተያየት ሰጥቷል። ለአርሰናል ግን እጅግ ወሳኝ ድል ነበር።
ሉዊስ ኤንሪኬ ትልቅ አሰልጣኝ ነው። ስለዚህ ስለ አርሰናል በእንደዚህ አይነት አድናቆት ከተናገረ አርሰናል ባለፉት ጥቂት ዓመታት የመጣበትን ርቀት የሚያሳይ ነው። ከጨዋታው አስቀድሞ ከዓለም ምርጥ ቡድኖች መካከል አንደኛው ነው ብሎ አድንቆ ነበር። ከጨዋታውም በኋላ ይህንኑ አስተያየት ደግሟል። በእኛና በአርሰናል መካከል መመጣጠን አልነበረም የሚል አስተያየት ሰጥቷል። ትላንትና በኤምሬትስ የተደረገ ጨዋታ ነው። እንግዲህ ፔዤ ትልቅ ቡድን ነው። ምባፔ ባይኖርም፣ ዴምቤሌ በቅጣት ምክንያት ባይሰለፍም ለአመታት ከፍተኛ የገንዘብ ኢንቨስትመንት የነበረበት የመንግስት ክለብ ነው። የካታር መንግስት ክለብ ነው። ስለዚህ ለዚህ ነው ሰዎች ዝም ብሎ pushover አይደለም። ያለፈው የወቅቱ የፈረንሳይ ሊግ ሻምፒዮን ነው። እስካሁን ድረስ በዚህ የውድድር ዘመን በተደረጉ ጨዋታዎች አንድም ጨዋታ አልተሸነፈም እስከ ትላንትና ድረስ። እስካሁን ድረስ በተደረጉ ጨዋታዎች በየጨዋታው በአማካይ ሶስት ጎሎች እያስቆጠረ የሚወጣ ቡድን ነው። ልክ ነው። በፈረንሳይ ያለው የፉክክር ሚዛን መፋለስ እንደተጠበቀ ሆኖ ሙሉ ስዕል አይሰጠንም የፔዤ የሊግ ጥንካሬ። ግን ደግሞ ባለፈው ዓመት ለቻምፒየንስ ሊግ ግማሽ ፍጻሜም ደርሶ ነበር። ለፍጻሜ ለማለፍ ተቃርቦ የነበረ ቡድን ነው። ኦፕታ የክለቦችን ደረጃ ያወጣል የተለያዩ ግብአቶችን እየተጠቀመ፣ የኦፕታ Power Ranking ተብሎ ይገለጻል። በኦፕታ Power Ranking አሁን በአውሮፓ ስድስተኛ ስፍራ ላይ የተቀመጠ ነው ፔዤ። የአርሰናል ትላንትና ያሸነፈው ዝም ብሎ መደበኛ የቻምፒየንስ ሊግ የሚሳተፍ አማካይ ስፍራ ላይ ያለ ቡድን አይደለም። የውድድር ዘመን ሲጀመር ቻምፒየንስ ሊግ ያሸንፋሉ እየተባሉ ግምት የሚሰጣቸው ቡድኖች አሉ። እስካሁን ድረስ ባያሳካውም ግን በ2020 ቻምፒየንስ ሊግ finalist ነበር። 2021 ላይ semi finalist ነበር። 2024 ላይ semi finalist ነበር። ትላንት ያሸነፈው ቡድን ይሄኛው ቡድን ነው። በዛ ላይ በአውሮፓ ካሉ ምርጥ tactician ኦች መካከል በአንደኛው በሉዊስ ኤንሪኬ የሚሰለጥን ቡድን ነው። ማሳነስ አይገባም ብዬ አስባለሁ። ትላንትና ፔዤን ነው ያሸነፈው፣ ትልቅ ቡድን ነው ያሸነፈው። የተከላካይ መስመሩ ያው ጥያቄ የሚነሳበት አይደለም እንደምታወቂው። በተለይ ትላንትና በድጋሚ የሳሊባ፣ የጋብርኤል፣ የካላፊዮሪ የመጀመሪያ አጋማሽ ላይ ቲምበር፣ ካላፊዮሪ ሁለተኛ አጋማሽ ላይ ቀኝ ተከላካይ ሆኖ በቲምበር መውጣት ምክንያት ግራ ላይ የተሰለፈው ያኩብ ኪቪዎር ብዙ ሙከራዎች እንዲያድን አልተገደደም። ዳቪድ የአርሰናል block ከኋላ የመከላከል block ሁሌም እንደሚያስደንቅ የታወቀ ነው። ግን ትላንትና ሌላ ግሩም ምሽት አሳልፏል። በማጥቃቱ በኩል ግን አንድ ፍርሃት ነበር እንደምታውቂው፣ አርሰናል ያለ ማርቲን ኦዴጋርድ መተንፈስ የሚችል ቡድን አይመስልም ነበር ተጫዋቹ ከነበረው አስፈላጊነት የተነሳ። የአንድ ተጫዋች ቡድን አይደለም። አሁን ይህንን አርሰናልን ሳይ አንድ የሚታየኝ ነገር ምሳ የ superstar ኦች ቡድን አይደለም። ይሄ በቃ ትልልቅ mega star ኦች ያሉት ቡድን አይደለም። ለዛ ይመስለኛል በቃ ego የለም። እያንዳንዱ ተጫዋች ለቡድኑ ጥቅል cause ነው የሚዋደቀው። ሳካ ትልቅ ተጫዋች ነው። ኦዴጋርድ ትልቅ ተጫዋች ነው። ሀቨርትዝ ትልቅ ተጫዋች ነው። ሳሊባ ምናልባት አሁን በአውሮፓ በጣት ከሚቆጠሩ top class ተከላካዮች አንደኛው ሊሆን ይችላል። ራያ የውድድር ዘመን ከተጀመረ በኋላ እያሳየ ባለው ብቃት ከፕሪሚየር ሊግ ምርጥ ግብ ጠባቂዎች መካከል እንደ አንዱ የሚያስቆጥረው ነው። ደህና ደረጃ ላይ ያሉ ተጫዋቾች አሉ፣ ግን superstar ደረጃ ላይ ወይ እንደ ቲየሪ ኦንሪ አይነት ደረጃ ላይ ያለ ትልቅ ስም ያለው ገናና ስም ያለው ተጫዋች የለም። ስለዚህ የሆነ ተጫዋች ይጎድላል ሲባል፣ ኦዴጋርድ አይኖርም ሲባል ቡድኑ ዜሮ ይሆናል ማለት አይደለም። ግን የቡድኑ creator in chief ነው፣ ዋናው ፈጣሪ ተጫዋች እሱ ነው። በሰሞኑ ጨዋታዎች ላይ ከቶተንሃም ጋር፣ ከአታላንታ ጋር፣ ከሲቲ ጋር ሲጫወት ኦዴጋርድ ቢኖርም ባይኖርም ብዙ ልዩነት ላያመጣ ይችላል። ምክንያቱም የአርሰናል እቅድ በጠንካራ መከላከል እና በመልሶ ማጥቃት መጫወት ስለነበር፣ ስለዚህ በአብዛኛው ቡድኑ ከኳስ ውጭ የሚያሳየው ትጋት ነው የወስነው የነበረው። ትላንትና በመጀመሪያ አጋማሽ ከሌስተር ሲቲ ጋር በሙሉ 90 ደቂቃው ግን አርሰናል ያለ ማርቲን ኦዴጋርድም ቢሆን፣ አስፈላጊ ተጫዋችም ቢሆን፣ ያለ ኳስም ቢሆን እንደ ቅንጦት ተጫዋች አይደለም። ከ12 13 ኪሎ ሜትር እየሸፈነ የሚወጣ ትጉህ ተጫዋች ነው። የአርሰናል የጎል እድል ፈጣሪ ብቻ ሳይሆን የ pressing አስጀማሪ ነው።
ስለዚህ ከኳስ ውጭም አስፈላጊ ነው፣ አምበልም ነው። በእነዚህ ሰሞኖች የገጠማቸውን ቡድኖች ካየን ፔዤ ሌላ ምዕራፍ ነው። ሲቲን፣ አታላንታን ከሜዳ ውጪ፣ ቶተናምን ከሜዳ ውጪ፣ እንዳልኩት ሲቲን ከሜዳ ውጪ አንድ ሙሉ አጋማሽ በ10 ተጫዋች ትላንትና ፔዤን የገጠመው እና በእነዚህ ሁሉ ጨዋታዎች አልተሸነፈም። እንግዲህ ቀድሞ ቪላን ማሸነፉን ቪላ ፓርክ ላይ ሄዶ ሳንዘነጋ ማለት ነው። የውድድር ዘመኑ በከባባድ ጨዋታዎች ነው የተጀመረው። በአስቸጋሪ ጨዋታ የቻምፒየንስ ሊግ አሁን ቀጥሎ ያለው ጨዋታ ከኢንተር ጋር የሚደረግ ጨዋታ ነው። ስለዚህ ከባባድ ጨዋታዎች ነው ያሉበት እና በተለይ ትላንት ከኳስ ጋር ያየሁት ከሌስተር ሲቲ ጋርም ጨዋታው የተወሳሰበባቸውም ቢሆን፣ የመጨረሻ ደቂቃ ጎሎች ያስፈለጓቸውም ቢሆን፣ ያለ ኦደጋርድ አርሰናል በቂ የጎል እድሎች መፍጠር እንደሚችል አሳይቷል። ትላንት ያስቆጠራቸው ጎሎች አንደኛው cross ነው፣ አንደኛው ቅጣት ምት ነው። ልክ ነው፣ ግን ሌሎችም አጋጣሚዎች ነበሩት አርሰናል። ጨዋታው ላይ አስደናቂ የነበሩ ተጫዋቾች አሉ። በተለይ ከፊት ያሉት ሁለት ተጫዋቾች dynamics አሁን የ revolving strikers ይሏቸዋል። አንደኛው አጭር ነው፣ አንደኛው ረጅም ነው። ስለዚህ እንግሊዞቹ አንድ big man little man combination የሚሉት አለ። ሁለቱ ለምሳሌ ማርኪኞስን ብትሆኝ ወይም ዊሊያም ፓቾን ብትሆኝ ማን አጥቂ እንደሆነ አይታወቅም። የሆነ ጊዜ አጭር በጠባብ ቦታ ሲጫወት በጣም አስቸጋሪ የሆነ፣ ለመቆጣጠር በተለይ ግዙፍ ለሆኑ የመሀል ተከላካዮች ለመቆጣጠር የሚያስቸግረው ሊያንድሮ ትሮሳር የአርሰናል የመጨረሻው አጥቂ ይመስላል። እሱ ወደ ኋላ ሲሳብ ልክ የአርሰናል የመጀመሪያ ጎል ሲቆጠር እንዳደረገው እና ከሳጥን ሲርቅ ደግሞ ረጅም ሜትር ከ93 ቁመት ያለው፣ የአየር ላይ ኳሶች ማሸነፍ የሚችል ሌላ አይነት ተጫዋች ደግሞ አለ። ካይ ሃቨርትዝ 4-4-2 አይደለም የሚጫወተው፣ ግን የተጋጣሚ ቡድን የመሀል ተከላካዮች የትኛውን አጥቂ እንደሚገጥመው አያውቁም። ምክንያቱም ሁለቱ ተጫዋቾች ቶሎ ቶሎ ቦታ ይቀያየራሉ። ትሮሳር ሳጥን ውስጥ ሲገባ ሌላ አይነት characteristics ያለው ተጫዋች ነው። የሁለት እግር ጨራሽ ነው። ቅድም እንዳልኩት በጠባብ space ይጫወታል። የ playmaking ችሎታ አለው። አይገመትም አጫወቱ። ሀቨርትስም ግን እንደዚህ ነው። ሀቨርትስም ቢሆን ግዙፍ ይሁን እንጂ አርሰናል አጥቂ እንበለው እንጂ ደግሞ ንጹህ 9 ቁጥር አይደለም። እንደ ሀሰተኛ 9 ቁጥር የሚጫወት፣ ወደ ጥልቅ ስፍራዎች የሚገባ፣ አንዳንዴ ከካይ ሀቨርትዝ ጋር ቦታ የሚለዋወጥ፣ ይሄ ውድድር ዘመን ከተጀመረ በኋላ ደግሞ የበለጠ ወደ ቀኝ እያደላ የሚጫወት እና ወደ ቀኝ ወጥተው በሚጫወቱ በሳካ ኦደጋርድም ሲኖር በእነሱ መሀል ከፍ ያለ የቦታ rotation ደግሞ አለ። ስለዚህ ለማንም ተጋጣሚ ቡድን በተለይ ትሮሳርና ሀቨርትስ አንድ ላይ ከተሰለፉ ለመገመት ያስቸግራል። የተለያየ አይነት ባህሪ ያላቸው ተጫዋቾች ስለሆኑ ትላንትና የመጀመሪያው ጎል ሲቆጠር ሜዳ ውስጥ በኳስ የተገናኙት ሁለቱ ናቸው። የትሮሳር ኳስ ግሩም ነበር። የካይ ሀቨርትስም አጨራረስ እንደዚሁ። ዶናሩማ ላይ ጥያቄ እናነሳለን። ዶናሩማ እንግዳ አይነት ግብ ጠባቂ ነው። 16 ዓመቱ ነው ለሚላን ሲኒሳ ሚሃይሎቪች የመሰለፍ እድል ከሰጠው ጊዜ ጀምሮ መጫወት የጀመረው። ግን ባለፉት ጥቂት ዓመታት በተለይ ከ2021ዱ በጣም አስደናቂ ከነበረበት የአውሮፓ ዋንጫ በኋላ እድገት አሳይቷል ለማለት ያስቸግራል። በተለይ በትልልቅ ጨዋታዎች ላይ እንዲህ አይነት ስህተት ይሰራል። ባለፈው ዓመት የቻምፒየንስ ሊግ ግማሽ ፍጻሜ ላይ ግን በቤርናቤው ከሪያል ማድሪድ ጋር ቤንዜማ የመጀመሪያውን ጎል ሲያስቆጠርና ማድሪድ ወደ ጨዋታ መመለስ ሲጀምር ሌሎች ትልልቅ ጨዋታዎች ላይ ተመሳሳይ high profile ስህተቶች የሚሰራ ነው። ትላንትና ሁለቱም ጎሎች ላይ ተጠያቂ ሊሆን ይገባል። ግን በተለይ በመጀመሪያው ጎል ላይ ደግሞ የበለጠ መወቀስ ያለበት ይመስለኛል። ትልቅ ስህተት ሰርቷል። ያው እንደምታውቂው አዲስ ግብ ጠባቂ አምጥቷል። 20 ምናምን ሚሊዮን ዩሮ ገዝቶ እስካሁን ድረስ እንጠይቅ የነበረው፣ ሰዎች ይጠይቁ የነበሩት ሉዊስ ኤንሪኬ በእግሩ የሚጫወት፣ እየወጣ sweep የሚያደርግ ግብ ጠባቂ የሚወድ አሰልጣኝ ነው። ጂጂዮ ዶናሩማ እንዲህ አይነት ግብ ጠባቂ አይደለም የሚል የ style ጥያቄ ነበር ይነሳበት የነበረው። አሁን በአንዳንድ ጨዋታዎች ላይ ግን ከኤንሪኬ በፊትም ከኤንሪኬ መምጣትም በኋላ ትልልቅ ስህተቶች በትልልቅ ምሽቶች ላይ ይሰራል። ግን ይሄ የአርሰናልን የጎል ጥራት የሚያሳንሰው አይደለም። ትላንት አንድ አድናቆት ሰጥቷል ስል ነበረ አርሰናልን በተመለከተ በአንድ specific ነጥብ አንስቶ የአውሮፓ ምርጡ ቡድን ሳይሆን አይቀርም፣ በተለይ ከኳስ ውጪ ባለው ጠባይ አለ። አርሰናል ከኳስ ውጪ ባለው ትጋት ትላንትና በድጋሚ ሌላ የሚደንቅ ምሽት ነበር ያሳለፈው። የመጀመሪያ አጋማሽ የተለየ ነበር። ሁለተኛ አጋማሽ ላይ የፔዤ ለውጦችን ተከትሎ አርሰናል አርቴታም እንደተናገረው ስፍራ፣ የሜዳ ስፍራ ወይም territory ን ለፔዤ ትቶ ነው የተጫወተው። ጠለቅ ብሎ ነው የተከላከለው። እንደ ሲቲውም ጨዋታ ባይሆን በመልሶ ማጥቃት ያገኛቸው እድሎች ነበሩ። የመጀመሪያው አጋማሽ ግን ከኳስም ጋር ያለ ኳስም የተሟላ ነበር። ለዚህ ነው ኦደጋርድም ሳይኖር የጎል እድል መፍጠር የሚችል ቡድን ብዬ የጠቀስኩት። Pressing ኡ በጣም አስደናቂ ነበር። ራሱም ሉዊስ ኤንሪኬ ምን አለ? ምንም አንድም duel ሳናሸንፍ አዎንታዊ ውጤት አልጠብቅም። እያንዳንዱን duel ያሸንፍ የነበረው አርሰናል ነው አለ። አሁን ስታይ ሚኬል ሜሪኖ ተቀይሮ ገብቷል። በኋላ ሚኬል ሜሪኖ፣ ሪካርዶ ካላፊዮሪ፣ ዊሊያም ሳሊባ፣ ዴክላን ራይስ፣ ጋብርኤል ማጋሌሽ፣ ራሱ ቲምበር፣ ካይ ሃቨርትዝ፣ እነዚህ ሁሉ ሜትር ከ86 ከ87 በላይ የሚረዝሙ ናቸው እና ሜዳ ውስጥ የአካል መግዘፍ አሸናፊ ያደርግሻል ማለትም ባይሆን የአርሰናል ይሄ physicality በቁመት መግዘፍ ወይ duel ኦችን ለማሸነፍ እንዲሆን ተደርጎ የተሰራ ነው። ከኳስ ጋር slick መሆን ይችላል። በጣም የላቀ ለአይን ውብ የሆነ እግር ኳስ መጫወት ይችላል። ምክንያቱም እነዚህ ተጫዋቾች በቴክኒክም ላቅ ያሉ ናቸው፣ ግን ፍልሚያዎችንን በማሸነፍ ደግሞ የተካኑ ናቸው እና አንዱ ለምሳሌ ሁለቱም ሳጥኖች ውስጥ የተጋጣሚ ቡድን ተጫዋቾችና የአርሰናል ተጫዋቾች በግልጽ የሚታይ የ size ልዩነት አላቸው። ለዚህ ነው በአንድ በኩል ከ invincible ጋር የሚወዳደረው። ያ የአርሰናል ቡድን በእንግሊዝ ከዛ በፊት ታይቶ የማይታወቅ football ነው የተጫወተው። ግን physically ከመጣሽ እስከ ኤምሬትስ ስቴዲየም ድረስ እንደ አርሰናል ቀይ ካርድ ያየ ብዙ ቡድን አልነበር። ቀይ ካርድ ማየት የሚደነቅ ነው ማለቴም ባይሆን ግን ማንም ሰው ማንም ቡድን መጥቶ አርሰናልን በኃይል በ physical አጫወት ነጥብ ወስዳለሁ ቢል ቪየራ ነው ከፊቱ ያለው፣ ፐቲ ነው ከፊቱ ያለው፣ ካምቤል ነው ከፊቱ ያለው፣ ቲየሪ ኦንሪ ነው ከፊቱ ያለው። ስለዚህ ጉድለት ለማየት ያስቸግረኛል እዚህኛው ቡድን ላይ፣ ይሄኛው ነገር ላይ ደካማ ነው አርሰናል ለማለት ያስቸግራል። የ9 ቁጥር ጥያቄ ነበር። አሁን ካይ ሃቨርትዝ ስድስተኛ ተከታታይ ጨዋታ ነው ኤምሬትስ ላይ ጎል ሲያስቆጥር። በስድስት ተከታታይ ጨዋታዎች ጎል አስቆጥሯል። በኤምሬትስ ብቻ ዘጠነኛ ጎሉን ነው 2024 ከገባ በኋላ በዚህ ስቴዲየም ብቻ። በቀደም ከብራይተን ጋር ጎል አስቆጥሮ ነበር። የ9 ቁጥር ጥያቄ አሁንም 30 ጎል አጥቂ የለንም የሚለው ክርክር እንዳለ ነው። ግን ያለፈውን 7-8 ወር የካይ ሀቨርትዝን ብቃት ካየን okay አምጡ 9 ቁጥር፣ ግን ማን አለ ገበያው ላይ ከካይ ሀቨርትዝ አሁን እየሰጠ ያለውን አገልግሎት የተሻለ የሚሰጥ? ሊያውም ንጹህ 9 ቁጥር አይደለም። አሁንም የሚጫወትበት መንገድ እንደ ሀላንድ ለምሳሌ አይደለም፣ ወይ እንደ ቪክቶር ኦሺመን አይደለም፣ ወይ እንደ ምባፔም አይደለም፣ ወይ እንደ ሌቫንዶቭስኪ አይደለም። ግን ጎሎች ደግሞ በሚገባ ያስቆጥራል። የመጨረሻ ኳሶች ያቀብላል። ከኳስ ውጪ ትጋቱ የሚገርም ነው። የሲቲ ጨዋታ ላይ highlight የተደረገው ስታቲስቲክስ አንድ pass፣ አንድ የተሳካ pass ሳያደርግ ወጣ የሚል፣ ሜዳ ውስጥ እንዴት እንደተዋደቀ አይተናል። እስከ 90ኛው ደቂቃ ድረስ ጭራሽ ቀይሮ እኮ አያስወጣውም። አሁን አሁንማ ሜዳ ውስጥ በእያንዳንዱ ደቂቃ ይፈልገዋል አሰልጣኝ ሚኬል አርቴታ እና ጎል ደግሞ ሲጨመር እዚህ ላይ አስደናቂ ነው። የፔዤ ሁለተኛው ጨዋታው ላይ እንደምታውቂው ትልልቅ ውሳኔዎች ወስኗል። ያልነበሩ አንዳንድ ተጫዋቾች አሉ። አንዳንዶቹ በአሰልጣኙ ፈቃድ ነው ያልነበሩት። ለምሳሌ ፋቢያን ሩይስ የአውሮፓ ዋንጫው ላይ እንዴት እንዳንጸባረቀ እናውቃለን። ራሱ ሉዊስ ኤንሪኬ የስፔን ብሔራዊ ቡድን አሰልጣኝ በነበረበት ጊዜ ተጫዋቹ ቤቲስም እያለ ወደ ናፖሊም ከሄደ በኋላ ያሰልፈው ነበር። በሆነ ምክንያት ብዙ አይመርጠውም ለፔዤ፣ በተለይ ትልልቅ ጨዋታዎች ላይ ተገዶ ካልሆነ በስተቀር አያሰልፈውም። እሱ ከተጠባባቂ ወንበር ተነስቶ ነው የተጫወተው። ዴምቤሌን በምርጫው ነው ያላሰለፈው። ስለዚህ ከፊት የነበረው አንደኛው ተጫዋች ካንጊሊ ግራ ላይ ነበር፣ ቀኝ ላይ ነበር። ዴዝሪ ዱዌ ወጣት ነው በጣም፣ አሁን ገና 17 ዓመቱ ነው፣ 18 ዓመቱ ነው። ብዙ ገንዘብ ወጣበት እንጂ ለእንደዚህ አይነት የቻምፒየንስ ሊግ ምሽት የሚሆን ተጫዋች አይደለም። አሁን እንግዲህ ሰዎች ጥያቄ የሚያነሱት የቻምፒየንስ ሊግ ግማሽ ፍጻሜ በኤምሬትስ ከአርሰናል ጋር የሚደረግ ጨዋታ ቢሆን ኖሮ ዴምቤሌን ያስቀምጠው ነበር ወይ? አይ፣ የመጀመሪያውን ጨዋታ አሸንፏል ዢሮናን። አሁን አዲሱ format ትልልቆቹ ቡድኖች ጭራሽ የማይወድቁበት አይነት format ነው። ከበፊቱም የበለጠ፣ በፊትም እንደዛ ነው። ቻምፒየንስ ሊግ predictable ነው። የመጀመሪያው ዙር ብዙ ሰው አይወደውም እኮ። በእኔ በበኩሌ ሁለተኛው ዙር ሲጀመር ነው ቻምፒየንስ ሊግ ጀመረ የምለው። ሁለተኛው ዙር አንዳንድ የማይመጣጠኑ ቡድኖች ሲደለደሉ እሱም exciting አይደለም። ግን ያው እንዲህ አይነት ትልልቅ ቡድኖች የሚገናኙበት ደግሞ format ነው። ዴምቤሌ በቀደም ከአሰልጣኙ ጋር ጸብ ውስጥ አይደለም የነበር ነው፣ ግን ለቡድኑ ቅድሚያ መስጠት ነበረበት ብሎ ነው ከቡድኑ ውጭ ያደረገው። ያለ ዴምቤሌ የራሱ ድክመቶች ያሉበት ተጫዋችም ቢሆን የውድድር ዘመን ከተጀመረ በኋላ የፔዤ ትልቁ የማጥቃት ተጫዋች የነበረው እሱ ነው። ትላንትና ጨዋታው ሲያበቃ የፓሪስ ሳን ዠርማን expected goals ስለ አርሰናል የመከላከል ጥንካሬ የሚናገረውን ያህል ጥርስ አልባ ስለሆነው የፓሪስ የማጥቃት ድክመትም ይናገራል። 0.31 ነበር የነበረው የ expected goals የፔዤ። 62% ኳስ ይዞ ነበረው። Okay ጥሩ ነው፣ ግን ምንም አደጋ የሚፈጥር አልነበረም። የመጀመሪያው አጋማሽ በተለይ ምን ሁለተኛው አጋማሽ በተለይ የተሻለ ተጫውቷል በሚባልበት የጨዋታው ምዕራፍ የፔዤ expected goals 0.04 ነው የነበረው። ምንም አደጋ አልተፈጠረም። አንድ ቦታ ላይ ብቻ ይሄ swerve ያደረገ አንድ አቅጣጫውን የቀየረ የካንግ ኢን ሊ ሙከራ ነበር። ዳቪድ ራያን ጥቂት ያሳሳተ የሚመስል፣ እሱንም አድኖታል። ማጥቃቱ በጣም ደካማ ነበር። ብራድሊ ባርኮላ ሰሞኑን ብዙ ሲነገርለት ነበር። በቀደም የሬን ጨዋታ ላይም ሁለት ጎሎች አስቆጥሯል። ጥሩ ተጫዋች ነው፣ ግን የኤምባፔን ቦታ መሙላት ግን አስቸጋሪ ነው። አሁን ፔዤ በቀደም ዢሮና ላይ ፓብሎ ጋዛኒጋ አይደለም ራሱ ላይ ጎል ያስቆጠረው? ዢሮናን በ89 ደቂቃ ላይ ጎል አስቆጥሮ ሲያሸንፉ own goal። ለመጨረሻ ጊዜ ለፓሪስ ሳን ዠርማን ጎል ያስቆጠረው ተጫዋች ኪሊያን ምባፔ ነው። ባርሰሎናን ሲያሸንፉ እዛ ባርሳ ሜዳ ላይ። በዶርትሙንድ በሁለቱም ጨዋታ እንደምታስታውሹ ጎል ስላላስቆጠሩ፣ ያኔም ቢሆን በሁለተኛው ዙር ሶሲዳድ ላይ አራት ጎል ሲያስቆጥር ሶስቱን ያስቆጠረው ኪሊያን ምባፔ ነው። ስለዚህ አሁን ትልቅ ክፍተት እንዳለ ያየ ነው። በትልልቅ የቻምፒየንስ ሊግ እንደ ትላንት ባለው ጨዋታ ላይ ቡድኑ ሲመጣ የምባፔን ያህል ጎል ማስቆጠር የሚችል ተጫዋች፣ ጎል ማስቆጠር ብቻ ሳይሆን ምንም እኮ ምልክት አልነበር። ከዛ በኋላ አንድ ሰዓት ቢጫወቱም ፔዤ ጎል የሚያስቆጠር አይመስልም ነበር። ያን ያህል ነው አርሰናል ቀጥ አድርጎ ይዞት የነበረው። ግን እዚህ ላይ የቡድኑ fire power ችግር እንዳለ የሚያሳይ ነው። አሁን ይሄ xG ምናምን እንላለን ብዙ ጊዜ እና እንዲህ አይነት ቁጥሮች መመዝገብ ከጀመሩበት ጊዜ ጀምሮ 69 ጨዋታ ተደርጓል። በ69 የፔዤ የቻምፒየንስ ሊግ ጨዋታ አነስተኛው expected goals የተመዘገበው ትላንትና። ለዚህ ግን የፔዤ ድክመት ብቻ አልነበረም። ቅድም ያነሳሁት የአርሰናል የመከላከል ጥንካሬ፣ አሁን ሳሊባ ትላንት እያንዳንዱን duel ነው ያሸንፍ የነበረው። በቀደም ከሌስተር ሲቲ ጋር በነበረው ጨዋታ ለጎሉ መቆጠር ምክንያት የሆነች ጥፋት ከመስራት ጀምሮ አንዳንድ ትኩረት ማጣት የሚመስሉ አጋጣሚዎች ነበሩት። ትላንትና ግን ብዙ ፈረንሳይን የሚያዩት ጨዋታ ነው፣ የፈረንሳይ ክለብ ስለሆነና ከአርሰናል ጋር ጨዋታው የተደረገው በድጋሚ በቃ top class ተጫዋች እንደሆነ አሳይቷል። ዴዝሪ ዱዌም፣ ሪካርዶ ብራድሊ ባርኮላም ሌሎቹም የፔዤ ተጫዋቾች ምንም አይነት አደጋ እንዳይፈጥሩ እሱ አስደናቂ ነበር። ሁለቱ የመስመር ተከላካዮች አንድ ያስታውሳለሁ፣ ስለ ሪካርዶ ካላፊዮሪ መፈረም ስናነሳ አርሰናል ለጊዜው በአንገብጋቢነት የሚያስፈልገው የሚመስለው 9 ቁጥር እንኳ ቢሆን እና አንዳንድ ደጋፊዎችም ዩሬን ቲምበር ሊመለስ አይደለም፣ በመሀል የሁለቱን የመሀል ተከላካዮች ጥምረት የሚያፈርስ የለም። ኪቪዎር ለተጠባባቂነት መጥፎ አይደለም፣ አማራጮች አሉት። ለምን ለተከላካይ 40 ሚሊዮን ያወጣል የሚል ጥያቄ ያነሱ ሰዎች ነበሩ። አይ፣ 40 ምናምን ሚሊዮን የወጣበት unique ተጫዋች ስለሆነ ነው። እኔ አሁን ሰሞኑን አራት ተከታታይ ጨዋታ ጀመረ ይሄ ልጅ እና እሱ የሚመስል ሌላ ተጫዋች ማየት አልቻልኩም። የተሻለ ነው፣ ከሁሉም የበለጠ ነው እያልኩ አሁን አንዳንድ ስህተቶች ታይበታለች። ለምሳሌ ግን በ characteristics እሱን የሚመስል ተጫዋች ግን እያየሁ አይደለም። በጣም ለየት ያለ ተጫዋች ነው። በአንድ ጨዋታ እንዲሁም ጋዜጠኞች ከጨዋታው በኋላ ጠየቁት። አንዳንድ ጊዜ 10 ቁጥር ቦታ ላይ እናየዋለን፣ አንዳንድ ጊዜ ግራ ተከላካይ ቦታ ላይ እናየዋለን፣ አንዳንድ ጊዜ መሀል ላይ inverted fullback ሆኖ ደግሞ መሀል ከ6 ቁጥሩ አጠገብ ከፓርቲ አጠገብ እናየዋለን ሲሉት ያስፈረምነው እኮ ለዚህ ነው፣ የተለያየ space መሸፈን ይችላል አለ። አሁን ትላንት ከሱ ፊት የተጫወተው ተጫዋች በአውሮፓ ቁጥር 1 የሚባል ወይም ከምርጥ የመስመር ተከላካዮች አንደኛው ነው፣ አሽራፍ ሀኪሚ። እና አንድ ሁለት አጋጣሚዎች ነበሩ ሩጫዎቹን misjudge ያደረገባቸው አንድ ሁለት አጋጣሚዎች ነበሩ። ከዛ በስተቀር ግን ያስገርማል። ከዛ ደግሞ ከኳስ ጋር ላቅ ያለ ተጫዋች ነው። የመሀል ተከላካዮች ወደ መስመር ተከላካይነት ሲወጡ አንዱ ጎድሏቸው የምናየው ነገር acceleration ነው። በቂ ፍጥነት የላቸውም። እሱ በጣም ፈጣን ነው። ከኳስ ጋር ምቾቱ የሚገርም ነው። የአውሮፓ ዋንጫ ላይ በቃ ያየ ነው ተጫዋች ነው። ሰሞኑን እያየን ያለ ነው እና ስህተቶች ሊሰራ ይችላል። ምክንያቱም ደፋር ነው። በጣም ደፋር ይሆንና አንዳንዴ ቦታውን ይለቃል። አንዳንድ አጋጣሚዎች ላይ በቀደም ከሲቲ ጋር ሲጫወት እንዳየነው አይነት ማለት ነው። ሁለተኛው አጋማሽ ደግሞ የዩሬን ቲምበር መውጣትን ተከትሎ ኪቪዎር ሲገባ የቀኝ ተከላካይ የለውም። ተፈጥሮ የቀኝ ተከላካይ የለውም። ቲምበር የለም ሰሞኑን፣ ቤን ዋይት የለም ሰሞኑን። ካላፊዮሪን የግራ እግር ተከላካይ ወይም የግራ እግር ወደ ግራ የሚያደላ የመሀል ተከላካይ ሆኖ የሚጫወተው ተጫዋች ሁለተኛውን አጋማሽ ሙሉን የቀኝ ተከላካይ ሆኖ ነው የተጫወተው። ከዚህ በፊት ተጫውቶ የሚያውቅ አይመስለኝም እዛ ቦታ ላይ፣ ወይም ተጫውቶ እንደሚያውቅ የሚያሳይ ማስረጃ አላገኘሁም። ባርኮላ የሚጫወተው እዛ ቦታ ላይ ነው። የፔዤ ትላንትናው በወረቀት ደረጃ at least አስቸጋሪው ተጫዋች እሱ ነው እንዲሆን የምንጠብቀው።
ሲጀመር አካባቢ ከ positioning አሁን ሳሊባ መጀመሪያ ወደ ፈረንሳይ ብሔራዊ ቡድን ሲመጣ ወደ ግራ የሚያደላ የመሀል ተከላካይ ሲሆን ለቦታው አዲስ የመሀል ተከላካይም ቢሆን መጠነኛ ለውጥ ያመጣል። የተጫዋችን positioning፣ የ passing angle የሚቀይራቸው ነገሮች አሉ። የቀኝ ተከላካይ ስትሆኝ የግራ እግር ተጫዋች ሆነች ነው የበለጠ extreme ብዙ አናይም። የቀኝ እግር ተጫዋች የግራ ተከላካይ ሆኖ ሲጫወት ታያለሽ። አርሰናል ውስጥ ቲምበር ይጫወታል። ብዙ ዛምብሮታ ለምሳሌ ሁለቱም ቦታዎች ላይ በላቀ ደረጃ ይጫወት ነበር ለዩቬንቱስ በተለይ። የግራ እግር ተጫዋች ግን ቀኝ ላይ ሲጫወት ይቸገራል። ፌርላን ሞንዲ ነው ቅርብ ጊዜ በደንብ ያየሁት እና ኩኩሬያ ባለፈው ዓመት በአንዳንድ ጨዋታዎች ላይ። ሁለተኛው አጋማሽ ላይ የሲቲን ማነው የፔዤን ዋናውን ተጫዋች በሚገባ ተቆጣጥሮት ነው የወጣው። ቲምበርም ግን ተጎድቶ እስኪወጣ ድረስ፣ መጎዳት አይደለም የሆነ ምልክት አሳየ እና ምንም አይነት ቁማር መቆመር አልፈለግኩም። ከ ACL ነው የመጣው። በሰሞኑ ጉዳቶች ምክንያት ተገደን ከሚገባው በላይ ያጫወት ነው እንጂ ይህን ያህልም እንዲጫወት አልፈለግንም ነበር። ምክንያቱም ACL በጣም ከባድ ከአንድ season ውጭ ያደረገ ጉዳት ስለሆነ በአንድ ጊዜ የጨዋታ load እንዲበዛበት አልፈለግንም። ለመጠንቀቅ ብዬ ነው የብሽሽት ምልክት ሲያሳይ ቀይሬ ያስወጣሁት እንጂ የሚያሰጋ አይደለም አለ። ያው 2-0ም እየመሩ ስለነበር በሁሉም በኩል ለእኔ በጣም ብዙ ጥንካሬ ያየሁበት ነው። ከዛ ግን ለምሳሌ ይሄ የማጥቃት ኤግዚቢሽን ነው ወይ ብትይኝ ነው የማጥቃት ኤግዚቢሽን አልነበረም። ግን በቃ professional performance ነው የነበረው። የአንድ እያደገ የመጣ ቡድን performance ነው የነበረው። ከትልቅ ቡድን ጋር፣ ከትልቅ ባላጋራ ጋር የተደረገ ጨዋታ ነው። የመጀመሪያዎቹ ደቂቃዎች ላይ ነው እንግዲህ ጨዋታውን የጨረሰው። ሁለተኛው ጎል የቅጣት ምት ጎል ነው። ፈረንሳዮቹም የሀገራቸው ሰው ስለሆነ ኒኮላ ዦቨ ከፔዤ ጋር የሚደረግም ጨዋታ ስለነበር ትላንት ስለሱ ብዙ ዘገባዎች ተሰርተው እያየሁ ነበር። የድሮ የሞምፔሊዬ ሰው ነው። ከሬኔ ዢራር ጋር ነው አብሮ መስራት ጀምሮ የነበረው። በኋላ ወደ ካናዳ ሄደ። ፈረንሳይ ነው። ግን እንግዲህ የትላንትናው ጎል የአንድ የሚገርም ቁጥር አየሁ። አርሰናል በቻምፒየንስ ሊግ ጨዋታ በቀጥታ ቅጣት ምት ያስቆጠረው ጎል ከ22 ዓመት በኋላ የተቆጠረ ጎል፣ ለመጨረሻ ጊዜ በቀጥታ ቅጣት ምት ጎል ያስቆጠረ የአርሰናል ተጫዋች ብዙ ሰው ይገምተው ይሆናል፣ ቲየሪ ኦንሪ ነው። ሮም ላይ ሄዶ ሮማን፣ ፋቢዮ ካፔሎን ሮማን 3-1 ሲያሸንፍ ሀትሪክ ሰርቶ ነበር እዛ ሄዶ። እና ላጋዜታ ዴሎ ስፖርት ንፉግ ነው ይባላል ብዙ ጊዜ ለተጫዋቾች ranking mark ሲሰጥ እንደዚህ፣ እና ለእሱ ከ10 10 ነበር የሰጠው። እንዲያውም አንድ የተጠቀመው ርዕስ ነበር፣ ሮም አንድ አባባል አለ፣ ሮም በአንድ ቀን አልተገነባችም የሚባል አባባል አለ፣ ስለ process ሲሰበክ ማለት ነው። ሮም በአንድ ቀን አልተገነባችም፣ ቲየሪ ኦንሪ ግን በአንድ ምሽት አፈረሳት የሚል ዘገባ ነበር ላጋዜታ ዴሎ ስፖርት የጻፈው። ያን ጨዋታ ያነሳሁት የአርሰናል ተጫዋች ሆኖ ለመጨረሻ ጊዜ በቅጣት ምት ጎል ያስቆጠረው ተጫዋች ኦንሪ ትላንት ተንታኝ ነበር፣ እሱ ስለነበር ነው። ረጅም ጊዜ ነው አርሰናል በቅጣት ምት ጎል ካስቆጠረ። ግን ቅጣት ምቱ ሌላ የጂጂዮ ዶናሩማን ውስንነት ያሳየ ነው። ሶስት ተጫዋቾች ነበሩ የአርሰናል ተጫዋቾች። እንደ መጀመሪያው ጎል አይነት ትልቅ ስህተት አንለው ይሆናል፣ ግን አርሰናል በቆመ ኳስ በድጋሚ ሌላ ጎል ማስቆጠር እንደሚችል አየን። አሁን አንድ ባለፈው ዓመት እናነሳው የነበረ ነጥብ አለ። የአርሰናል የቆመ ኳስ ጥንካሬ በቻምፒየንስ ሊግ እየታየ አይደለም። ምንም ጎል አላስቆጠረም። በፕሪሚየር ሊግ ሪከርዶች እየሰበረ ከማዕዘን ምት፣ ከቅጣት ምት ብዙ ጎሎች እያስቆጠረ ቻምፒየንስ ሊግ ላይ አያስቆጥርም ነበር። ዳኝነቱ ነው እንላለን ወይ የተጋጣሚ ቡድኖች አሰልጣኞች በፕሪሚየር ሊግ ካሉ አሰልጣኞች የተሻለ ዝግጅት ያደርጋሉ። ምክንያቶቹ ብዙ ነበሩ። ትላንትና ጎል አስቆጥረዋል። ግን ጎሉ ከተለመዱት የአርሰናል set piece ኦች ወይም የቆሙ ኳሶች አንደኛው አይደለም። የቆመ ኳስ ጎል ነው የሚባለው። ግን የኒኮላ ጆቨን credit ከፍ የሚያደርግ ተጠይቋል ሚኬል አርቴታ ከጨዋታው በኋላ ተጨማሪ የአድናቆት ቃል አለ ስለ ጆቨ ብለው ጠይቀውት ነበር። አዎ በጣም ያስደንቅ ነው፣ ግን ተጫዋቾቹም ያንን ሀሳብ መግዛት ነበረባቸው፣ የአሰልጣኝ የእኛ የምንሰጣቸውን ሀሳብ የሚል አስተያየት ሰጥቷል። አርሰናል ከዚህ በላይ ገና ይሻሻላል። አንደኛ ቡድኑ አሁንም ወጣት ነው። ሁለተኛ ሚኬል ሜሪኖ የመጀመሪያ ደቂቃውን አግኝቷል። ትላንት አንድ ብቻ ልምምድ ነው የሰራው። የ duel ኦች ንጉስ የተባለበትን ምክንያት በዛ ሜዳ ውስጥ በቆየባቸው ደቂቃዎች ማየት ይቻል ነበር። የአንድ ለአንድ የአየር ላይ ይሁን የመሬት ላይ ፍልሚያ በሚገባ dominate የሚያደርግ ተጫዋች ነው። ልክ ፋቢያን ሩይዝ በገባበት የጨዋታው ምዕራፍ ነው እሱንም አሰልጣኝ አርቴታ ቀይሮ ያስገባው። ስለዚህ እሱ በደንብ ሲላመድ ሌላ ጥንካሬ ነው። ኦዴጋርድ የለም። ኦዴጋርድ ሲመለስ ሌላ፣ ካላፊዮሪ ሲለምድ በደንብ ከዚህ የበለጠ የሚታየኝ አርሰናል መሻሻል ብቻ የሚችል ቡድን ነው ከዚህ በኋላ። እና ያ አይነት ስሜት የሚፈጥር ነው ትላንትና የነበረው ስሜት። ዴክላን ራይስ ሁለት አይነት ኃላፊነት ወስዶ ነው የሚጫወተው። የበቀደሙ የሌስተር ሲቲው ጨዋታ ላይ ራሱ ሚኬል አርቴታ ከጨዋታው በኋላ እንዳለ stat ኦች የምታጠኑ ከሆነ በፕሪሚየር ሊግ ከተመዘገቡ ታሪካዊ ስታቲስቲክሶች መካከል የተወሰኑትን አሻሽሏል። ስለዚህ ወደፊት ጠጋ ብሎ ሲጫወት በመፍጠር በኩል አደገኛ ነው። ሁለተኛው አጋማሽ ግን ፒኤስጂ የእኛን ጥያቄ መጠየቅ ሲጀምር ደግሞ 6 ቁጥር አድርገን ተጠቀምነው። ጠለቅ ያለ የመከላከል፣ የቡድን ሚዛን የመጠበቅ ኃላፊነት ደግሞ ሲኖር ይህንንም በድጋሚ ማድረግ ይችላል። ስለዚህ አንድ ቡድን ጥንካሬ በእንግሊዝ spine ኑ ጥሩ ከሆነ ይባላል። የጀርባ አከርካሪ አጥንቱ ጠንካራ ከሆነ መሀል ለመሀል periphery ው የተጠበቀ ይሆናል። ዋናው ነገር መሀል ላይ core ኡ ነው። የአርሰናል core ልክ እንደዚህ ነው። ራይስ መሀል ላይ ያለ፣ ሁለቱ የመሀል ተከላካዮች ሳሊባና ጋብርኤል የሚያስደንቅ ጥምረት ነው ያላቸው። እንዲያውም በቀደም ጄሚ ካራገር ራሱ ከታሪካዊ የፕሪሚየር ሊግ ጥምረቶች ጋር አነጻጽሮታል። ቪዲችና ፈርዲናንድን፣ ካርቫዮና ቴሪን ጠቅሶ አሁን ወደዛ ደረጃ እየተጠጋ ያለ፣ ከ invincible ሁለቱ የመሀል ተከላካዮች ከቱሬ እና ከካምቤል በላይ የሆኑ ይላል። ከኋላ ደግሞ ራያ አለ፣ ሌላ ደረጃ ላይ እየደረሰ ያለ፣ ከፊት ካይ ሀቨርትስ አለ። አሁን ይህንን መሀል ያለውን አርሰናልን ብታይ ድክመት ፈልጎ ለማግኘት የሚቸግር አይነት ነው። በሁለቱም መንገድ መጫወት፣ በፈለገው መንገድ መጫወት የሚችል እንደሆነ እንደ ሌስተር ጨዋታ dominate አድርጎ መውጣት ይችላል። እንደ ትላንትናው ጨዋታ አንድ አጋማሽ dominate ማድረግ፣ ሁለተኛውን አጋማሽ minimalist economical የሆነ እግር ኳስ መጫወት ይችላል። ይህን ጨዋታ በተመለከተ ግን ስለ ፔዤ፣ ስለ አሰልጣኝ ሉዊስ ኤንሪኬ እና ስለ ቻምፒየንስ ሊግ አንዳንድ ነጥቦች ግን ማንሳት አለብን። እሱ ሚኬል አርቴታ ስንት ዓመት ነው የቆየው ብሎ ጠየቃቸው ጋዜጠኞቹ። 4 ወይ 5፣ 6 ዓመት ነው፣ 5 ዓመት ብለው አረሙት። እኔ 1 ዓመት ከ2 ወር ነው የቆየሁት። ስለዚህ እኩል ጊዜ አይደለም ያሳለፍነው። ቡድኑ ምርጥ ነው አርሰናል፣ እኔ ግን ጊዜ ያስፈልገኛል አለ። አንድ የምጠራጠረው ፔዤ ምን ይሆናል መሰለሽ፣ ወደ ሀገሩ አሁን ይመለሳል። ቅዳሜ ተመልሶ ከማን ጋር እርግጠኛ አይደለሁም ከማን ጋር እንደሚጫወት፣ 6-0 ምናምን ያሸንፋል። በሰፊ ውጤት ያሸንፍና የቻምፒየንስ ሊግ intensity ላይ ሲመጣ ግን አዲስ ይሆንበታል። የጓርዲዮላ ባየር ሙኒክ በዚህ ይቸገር ነበር። ሊጉን አሁን ለ3 ዓመት ጓርዲዮላ በባየርን አሰልጣኝነት በቆየበት ጊዜ ቡንደስሊጋውን ያሸንፍ የነበረው ከተከታዩ ብዙ ጊዜ ዶርትሙንድ ነው፣ በ25 ነጥብ ርቀት በአማካይ ነው ይጨርስ የነበረው። ወደ ቻምፒየንስ ሊግ intensity ሲመጣ ያ በቡንደስሊጋ የነበረውን አይነት ብልጫ መድገም ይቸግሯል። ሶስቱም season ቻምፒየንስ ሊግ semi final ደርሷል። ግን በባርሰሎና አምስት ጎል ተቆጥሮበታል። በሪያል ማድሪድ አምስት ጎል ተቆጥሮበታል። አትሌቲኮ ማድሪድን ነው ለማሸነፍ ተቃርቦ የነበረው፣ ማሸነፍ ነበረበት ያንን ጨዋታ። በሊጉ dominant የሚሆን ቡድን አንዱ ችግር ዩቬ በፊት ይገጥመው ነበር እንዲህ አይነት ችግር። ወደ ባሩ ከፍ ሲል፣ ስታንዳርዱ ከፍ ሲል ያንን ለመድገም ይቸግራል። ኤንሪኬ እኮ መሄድ አልፈለግም። የእንግሊዝ ክለቦች የሚቀጥረው የእንግሊዝ ክለብ ቢኖር ወደ እንግሊዝ መምጣት ነው ይፈልግ የነበረው ይባል ነበር ያን ጊዜ። ግን የእንግሊዝ ክለቦች፣ ትልልቆቹ ክለቦች በሙሉ ክሎፕ ሊቨርፑል ውስጥ ነበሩ፣ አርሰናል ውስጥ አርቴታ፣ ጓርዲዮላ ሲቲ ውስጥ፣ ማንቸስተር ዩናይትድ ውስጥ ኤሪክ ቴንሃግ የመጀመሪያ season ኣቸው ጥሩ ስለነበር የመሰናበት ስጋት አልነበረባቸውም። ስለዚህ ወደ ፔዤ መሄድ ነበረበት። አማራጭ ብዙ አልነበረውም። ሊጉ ግን ችግር ይመስለኛል ለፔዤ አይነት ፕሮጀክቱ አንዴ ጋላክቲኮ ላይ ማተኮሩ፣ አንዴ superstar ኦች ላይ ማተኮሩ አልጠቀመውም። አካሄዱ ብዙ ችግር አለበት እንል ይሆናል። ግን ይህንኑ ትላንትና የያዘውን ስብስብ ይዞ ያው የካቲት ላይ ከ2 ከ3 ወር በኋላ እንዴት እንደሚሆን አላውቅም። በቅርብ ጊዜም ከሲቲ ጋር ይጫወታል። ከትልልቅ ቡድኖች ጋር በተከታታይ መጫወቱ አይቀርም። ያኔ እንዴት እንደሚሆን አሁን መደምደም አይቻልም። ግን ትላንትና ያየሁትን ቡድን አይ ቻምፒየንስ ሊግ ያሸንፋል ብሎ ለማሰብ የሚቸግር አይነት ድክመት የታየበት ነው። ኤክስጂ ይህንን ይናገራል። መከላከሉ ብዙ ድክመት ነበረበት። ግብ ጠባቂው አስተማማኝ አይደለም። የ9 ቁጥር አሁን ጥያቄ ያለበት በተለይ በዱዌ እና 9 ቁጥር እኮ አለው። ራንዳል ኮሎሙዋኒ እኮ የ95 ሚሊዮን ዩሮ ተጫዋች ነው። ተቀይሮ ነው፣ 20 ደቂቃ ነው የተጫወተው ራንዳል ኮሎሙዋኒ። የፕሬዝደንቱ ፈራሚ ነው ይባላል። ለምሳሌ ሉዊስ ካምፖስ አልፈለጉትም። ሉዊስ ካምፖስ እዛ ቦታ ላይ ተጫዋች አምጥተው ስለነበር እና ምባፔ ነበራቸው። ሆይሉንድን ይፈልጉ ነበር ያን ጊዜ ወጣት ተስፈኛ ተጫዋች ለማምጣት ወይ እንደዚህ፣ ግን አልፈለጉትም ይባል ነበር። አሁን እንደምናየው ደግሞ ሉዊስ ኤንሪኬ የሚፈልገው አይመስልም። ምባፔ ከለቀቀ በኋላ ዴምቤሌ ተቀጥቶ፣ አሴንሲዮ ተጎድቶ ባልነበረባቸው ጨዋታዎች ላይ ካልጀመረ መቼ ነው የሚጀምረው? እና ደግሞ ከረፍት በኋላም ቀይሮ አላስገባውም እኮ። አሁን በኋላ ቀይሮ ያስገባቸው ፋቢያን ሩይዝ እና ራንዳል ኮሎሙዋኒ ጨዋታውን ቢጀምሩ ኖሮ ገና እየጀመረ ካለው ዴዝሪ ዱዌ የተሻለ ጥቅም አይሰጡም ወይ? ስለዚህ እሱም ላይ የ selection የውሳኔ ጥያቄ እንድታነሺ የሚያደርግ ነው። ግን ለአርሰናል ከሁለተኛ ማርሽ ከሶስተኛ ማርሽ በላይ ከፍ ማለት ሳያስፈልገው በ second gear ተጫውቶ ነው ያሸነፈው። ሁለት አይነት መልክ ያሳየበት ሁለት አጋማሽ ነው እና አሰልጣኙ እንደዛ ማድነቁ፣ ሉዊስ ኤንሪኬ አርሰናልን እንደዛ ማድነቁ ከጨዋታው በፊትም ከጨዋታውም በኋላ ትልቅ compliment ይመስለኛል። እና ከዚህ በኋላ ግን ሌሎች ከባባድ ጨዋታዎች አሉበት። ግን ከ international break በፊት ከሳውዝሃምፕተን ጋር ነው ጨዋታ የሚያደርገው በሚቀጥለው ሳምንት። ሳውዝሃምፕተን ያው እስካሁን ድረስ ምንም ጨዋታ አላሸነፈም። ሰኞም ተሸንፏል በቦርንመዝ። ጥሩ ሁኔታ ላይ ነው ያለው። በጣም ጥሩ ሁኔታ ላይ ነው ያለው አርሰናል።
አዎ፣ እስኪ የተወሰኑ የአድማጮችን አስተያየት ደግሞ እንቀበል። ላላላ ፉትቦል የሚል አድማጫችን በመጀመሪያው 45 ያሳየው ማጥቃት አደረጃጀትና የቆሙ ኳሶች ቴክኒክ፣ በተጨማሪም በሁለተኛው 45 ደግሞ የነበረው game management ይለያል። የመከላከል አደረጃጀቱ ግን በዚህ ሰዓት ከየትኛውም ቡድን የላቀ እንደሆነ አሳይተዋል። ስለ ካይ ሃቨርትዝ ግን ምን ማለት ይቻላል? ይቅርታ ብቻ ነው ማለት የሚቻለው። ብዙ ተችተነዋል። በጣም የተለየ ተጫዋች ነው ብሎናል። ሃይደር ኦዴጋርድ ፒኤስጂ በአውሮፓ ሻምፒዮንስ ሊግ ጨዋታ ያለፉትን 51 የምድብ ጨዋታዎች በሙሉ ጎል አስቆጥሯል። ልብ በለው፣ 51 የምድብ ጨዋታዎች ጎል ቁርስ የሆነው ክለብ ትናንትና በኤምሬትስ ላይ ይህንን ግንብ አልፎ እንዴት ጎል ያስቆጥራል? ምክንያቱ ቡድኑ አርሰናል ነው። የ dark horse ሉዊስ ኤንሪኬ እንደ ጋሻ ያልቅበት ሽንፈቱን አላስተባበለም። ትልቅ ሰው እንዲህ ነው ኤንሪኬ ከጨዋታ በኋላ ሽንፈቱ ይገባናል፣ የተሸነፍነው በምርጥ ቡድን ነው። ለሽንፈታችን ሰበብ መደርደር
አያልቄ ማን ነው?
ቴንሃግ ይመስላል። ሽንፈት ይገባናል፣ የተሸነፍነው በምርጥ ቡድን ነው። ለሽንፈታችን ሰበብ መደርደር አያስፈልገንም። ቅቡል የሽንፈት ጽዋን ተጎንጭተናል፣ አይ ይገባናል ብሏል። ቴንሃግ ቢሆን ምን ይል ነበር ብሎናል። ዴቭ ኮፊ የሚል አድማጫችን በጦርነት ስልት ለድል መገኘት አንዱና ወሳኝ የመከላከል ብቃት ወደ ማጥቃት ከመቀየሩ በፊት ምሽግን አጠናክሮ መስራት ነው። የምሽጉ ጥንካሬ አንዳንዴ በኮንክሪት ይሰራል ለማጥቃት መሰረት ስለሆነ አንዳንድ ህንጻ ጥንካሬውና ከፍታ የሚወሰነው በመሰረቱ እንደሆነ ሁሉ አርሰናል ከብረትና ከኮንክሪት የጠነከረ ማንም የማይነቀንቀው የመከላከል መሰረት ያለው ከሩቅ አደጋን የሚመክት የንስር ዓይን የተገጠመለት አስተማማኝ የተከላካይ ግንብ እያስመለከተን ይገኛል። ዘንድሮ ከምሽጉ እየወጣ ጠላትን ድባቅ እየመታ በድል እየተራመደ ይገኛል ብሎናል። የመጨረሻ አስተያየት እንቀበል። ወንዲ ማክ ትልቅነት በጊዜ ሂደት የእውነትም ሲገዝፍ በአርሰናል እያየ ነው። ለእያንዳንዱ የኳስ movement በትኩረት የተንቀሳቀሱ እረፍት አልባ ድልን እያስመሰከሩ ነው። የዚህኛው አርሰናል የሚለየው በፈለገው ጊዜ ስሜት ሳያሸንፈው ጨዋታን ቢግል ወይም ቢቀዘቅዝ rhythm ኡ ሳይበላሽ መቆየቱ እጅግ ሲበዛ የሚያስጨበጭብ ነው። የማታው ድል አሸነፈ ብቻ ተብሎ የሚተው ሳይሆን ለሁሉም ተጋጣሚዎች ምን አይነት አወቃቀር ይዞ መምጣት እንደሚችል የተመለከትንበት ይመስለኛል ብሎናል ወንዲማክ። እናመሰግናለን አድማጮቻችን።